ከብዛት ጥራት በሚለው መርህ የከበቡ፣ ረጅም ጊዜ አብረው የሚያሳልፉ፣ ለሳቅና ጨዋታ የሚጠሩ ሰዎች በሙሉ ጓደኞች አይደሉም። በጓደኝነት ግንኙነት ውስጥ ብዙ አይነት ጓደኝነት አለ። ነገር ግን የልብ ጓደኝነት ከየትኛውም የጓደኝነት አይነት ይበልጣል። ራሱን ለማዳን ወይም ያንተን ውድቀት ስለሚፈልግ ብቻ አንተን አሳልፎ የሚሰጥ ጓደኛ እንደመኖሩ መጠን ላንተ ብሎ ራሱን የሚሰጥም የልብ ወዳጅ ጓደኛ አለ። እርግጥ ነው ሰው የሚሰጠው ከፈጣሪ ነው። ነገር ግን ማናችንም ሰዎችን የምንቀርበውም ሆነ ሰዎች የሚቀርቡን ከምናሳያቸው ባህሪ ወይም ከምናየው ጸባይ በመነሳት ነው። በዙሪያ ያሉትን ጓደኞች ተመልከት። እያንዳንዳቸው የተለያየ ቦታ አላቸው። ለጨዋታና ለቁም ነገር የምትፈልጋቸው ጓደኞች አንድ አይደሉም። ስለ ስራ የምታማክራቸውና ስለ ፍቅር ሕይወት የምታማክራቸው ጓደኞች ይለያያሉ። ማን በቀላሉ እንደሚረዳ፣ ማን የልብህን እንደሚያውቅልህ፣ ማን ዓላማህን እንደሚደግፍ በሚገባ ታውቃለህ። ጓደኛ ገደል ሲከት፣ ጓደኛ ከገደል ሲያወጣ አይተሃል። ጓደኛ መጥፎ ልማድን ሲያስተምር፣ ጓደኛ ጥሩ ልማድን ሲያስተምር አይተሃል። በጓደኞቻቸው የጠፉ፣ በጓደኞቻቸው የተለያዩ አጥፊ ሱስ ውስጥ የገቡ ሰዎች አሉ። በጓደኞቻቸውም ከሱስና ከመጥፎ ጎጂ ልማድ የተላቀቁ ሰዎች አሉ። አዎ ጀግናዬ፣ እውነተኛው ጓደኛህ ማን ነው? በቀላሉ የሚረዳህ፣ መንገድህን የሚጠርግልህ፣ ሐሳብህን፣ ህልምህን፣ ራዕይህን የሚደግፍልህ፣ ተግባርህን ለማወቅ የሚጥር፣ ያንተን ቦታ ብትሰጠው እንኳን ባንተው ስሜት ሐሳብህን የሚፈጽምልህ፣ የሚታመንልህ እርሱ ጓደኛ ማን ነው? አሁን እስከ ጎንህ ነውን? በእርሱ አብሮነት ምን አግኝተሃል? እርሱን በማግኘትህ የምር ምን ይሰማሃል? አንተስ ለእርሱ ያለህ ቦታ ምን ይመስላል? ብዙ ሰው ብዙ ጓደኞች አሉት። ከብዛታቸው ያተረፈው ነገር ግን የለም። ጉዳይህ ጉዳዩ፣ እድገትህ እድገቱ፣ ስኬትህ ስኬቱ፣ ደስታህ ደስታው ያልሆነ ሰው መቼም ጓደኛህና የልቤ የምትለው ሰው ሊሆን አይችልም። ማንም ምንም ሊል ይችላል። ጓደኛህ ግን ያንተ ጉዳይ የእርሱም ሊሆን ይገባል። ያንተ ህመም ህመሙ፣ ደስታም ደስታው መሆን ይኖርበታል። ሁሉን አቀፍ የሆነ ተግባቦትና እድገት ለጓደኝነት ቁልፍ ነገር ነው። አንተ ወደ የጀመርከውና ያስደሰተህ አዲስ ነገር ምንም ባያሳምነው እንኳን ላንተ ብሎ ሊቀበለውና ሊደግፈው ይገባል። አዎ ጓደኝነት ሁሉም ነገር ነው። ጓደኝነት ወንድማማችነት ነው። እህትማማችነት ነው። መደጋገፍ፣ መበረታታት፣ እርስ በእርስ አለኝታ መሆን ነው። በየትኛውም መመዘኛ የእድገትህ ማነቆ፣ የስኬትህ ቀበኛ፣ የለውጥህ ቀበኛ የሆነ ጓደኛ በሕይወትህ ሊኖር አይገባም። ተደጋግፋችሁ ማደግ ሲኖርባችሁ ውድቀትህን የሚያፋጥን፣ ያንተን ቀና ማለት እየተመለከተ የሚያሴርብህ፣ ያንተ ተሽሎ መገኘት የሚያንገበግበው ጓደኛ ጓደኛ ሳይሆን የቅርብ ጠላትህ ነው። ሳትጠይቅ የሚደግፍህ የራስ ሰው ባለበት ዓለም አስፈላጊነቱን ነግረኸው እንዲደግፍህ ተማጽነኸው እንኳን ፊቱን የሚያዞርብህ፣ ጭራሽ በምትኩ አንተን ጥሎ ለማለፍ የሚሽቀዳደም ጓደኛ ጓደኛ ሳይሆን ቀበኛ ነውና ጊዜ ሳታጠፋ መንገድህን ከእርሱ ለይ። እየሳቀ ከሚጥልህ፣ እየተቆጣ እየገሰጸ የሚያስተካክል ሰው ላንተ ትልቅ ስፍራ አለው። የኔ የምትለው ማንኛውም ሰው ያንተ ለመሆኑ ማረጋገጫ መስፈርትና መመዘኛ አስቀምጥ። በአፉ እየደለለ በተግባር አብሮ ካልሆነ ምርጫ በማትሰጠው ከንግግር ይልቅ ተግባርን የመመዘን መርህ መስፈርቱን ባለማለፉ ቢኖርም ከማይጠቅም ቢሄድም ከማይጎዳ ሰው መለየት ይኖርብሃል። ራቀው፣ ሽሸው። መኖሩ ትርጉም ካልሰጠ፣ ምንም ካልፈየደ በመሄዱ መጸጸት አያስፈልግምና ዙሪያን ማጥራት ጀምር። ትክክለኛና እውነተኛ በምትላቸው የልብ ሰዎች አካባቢህን ማጠር ጀምር። ሕይወትህንም ጥራት ባላቸው ሰዎች ሙላ። በሂደት ጓደኞችን መለየት፣ በዝግታ ቀስ በቀስ ከጓደኞች መነጠል የእድገት ምልክት ነው። አብሮ ማደግ የሚፈልግ ጓደኛ ብቻውን ጥለኸው ብትሄድ እንኳን ይከተልሃል።
ጓደኝነት እድገትን አይጠላም። ጓደኝነት ለብቻ ከመበልጸግ ይልቅ አብሮ መበልጸግን፣ አብሮ ማደግን፣ አብሮ መቀየርን ይመርጣል። በእርግጥም የልብ ወዳጅ የልብ ጓደኛ ካለ በፍጹም የእድገትህ ማነቆ ሳይሆን፣ ራስህን በቀየርክ ቁጥር እየገፋ የሚሄድ ሳይሆን ለእድገትህ ድጋፍ፣ ለለውጥህም ዋነኛ ብርታት የሚሆንህ ነው። ጓደኝነት ዋጋውን ላልተረዳ የአንድ ሰሞን መቀራረብ ብቻ ሊመስል ይችላል። ለሳቅ፣ ለጨዋታና ለመዝናናት ብቻ የሚጠቅም ይመስለዋል። ዋጋው ግን እስከ ሕይወት ዘመን የልብ ወዳጅነት ሊቀጥል የሚችል ነው። አዎ ጀግናዬ፣ አገኘህ ብሎ የሚሸሽ፣ አደግክ ብሎ የሚያገል፣ ተለወጥክ ብሎ በጀርባ የሚያማህ ጓደኛ መጀመሪያውኑም ጓደኛ አልነበረም። አንዳንዴ በጓደኝነት ገጽታ የጠላትን ገጸ ባህሪ የሚጫወቱ አስመሳይና ራስ ወዳድ ሰዎች ይኖራሉ። ራሱን ወዶ የወዳጁን ውድቀት የሚመኝ የለምና ለዚህ የልብ ወዳጅህና ጓደኛ መልካሙን አጸፋ መልስለት። ጓደኝነትና እድገት በጋራ ሲሆኑ ደስ ይላል። በመደጋገፍ ውስጥ የላቀው ስኬት ይመጣል። ረጅሙን ርቀት መጓዝ ይቻላል። ልብ ለልብ በመነጋገር ከባዱን አቀበትን መውጣት፣ አዳጋቹን ቁልቁለትን መውረድ ይቻላል። ለየትኛውም ጓደኛ ንፋስ ሲበዛ ተራግፈው እንደሚወድቁ የዛፍ ቅጠሎች አትሁንበት። ከቻልክ ቅርንጫፎቹ ሁንለት፣ ካልሆነም በንፋሱ ማየል ከማይነጠሉት ለምለም ቅጠሎቹ ሁንለት። አዎ፣ ሕይወት ብዙ ሰዎችን ታስተዋውቅሃለች። ከእነዚህም ውስጥ የልብ ጓደኛ መተኪያ የሌለው ስጦታዋ ነው። የልብ ጓደኛ ማንነትህን ለመቀበል፣ ምርጫህን ለማክበር፣ በአዎንታዊ ለውጥህ፣ በእድገትህ ለመደሰት በፍጹም አይቸገርም። አደግክ ብሎ ከጀርባ ሊያማህ አይችልም። ምርጫህን ስላከበርክ ከተቀሩት ጓደኞች ጋር ስምህን አያጠፋም። ስታድግና ስትሻሻል የሚለዩ ጓደኞች ቀድሞውኑ ጓደኞች ስለመሆናቸው እርግጠኛ መሆን አትችልም። እውነተኛ ጓደኝነት ለብቻ ከማደግ በተሻለ ህብረትን፣ አንድነትንና መደጋገፍን ይመርጣልና አንተም ለጓደኝነት ምርጫ ይህን መመዘኛ ተጠቀም። ጓደኝነትህን አክብር፣ ትልቅ ቦታም ስጠው። በግዳጅ ሳይሆን በፍላጎትና በመፈቃቀድ ላይ እንዲመሰረት የመከባበርና የመደጋገፍ ባህሪ እንዲኖረው አድርግ። ጓደኛህን ተረዳው፣ እርሱም ይረዳህ ዘንድ መንገዱን ክፈትለት። ወዳጅነታችሁን የልብ እድገታችሁንም የጋራ አድርጉት። ጓደኝነት ከየት እስከ የት ነው? መነሻውና መድረሻውስ የትና የት ነው? ሁን ተብለው ከሚመሰረቱ መልካም ጓደኝነቶች ይልቅ እንዲሁ በአጋጣሚ በሐሳብና በስሜት በመሳሳብ የሚፈጠሩ ጓደኝነቶች ይልቃሉ፣ እድሜያቸውም ይረዝማል። አቅደህ የልብ ወዳጅ አታገኝም። አስበህ አውጥተህ አውርደህ የኔ ከምትለው ሰው ጋር አትገናኝም። ጓደኝነት እስከ የህይወት ሚስጥረኝነት ሊዘልቅ ይችላል። ግንኙነቶች የየራሳቸው ስሜትና ውስጣዊ ስህበቶች አሏቸው። ወደህ ፈቅደህ የምትቀርበው ሰው በተመሳሳይ ስሜት ሊቀርብህ ካልፈለገ ምንም አይነት ውጤታማና ዘላቂ የልብ ለልብ ወዳጅነት ልትመሰርት አትችልም። ጓደኝነት መንገድ አለው። አብረህ ታጠፋለህ፣ አብረህ ታለማለህ፣ አብረህ ታማለህ፣ አብረህ ታመሰግናለህ። የጥፋት አንድነትና የልማት አንድነት መገለጫቸው ጓደኝነት ብቻ ባይሆን እንኳን ከጓደኝነት ጋር የሚያገናኘው ስሜት ይኖራቸዋል። አዎ ጀግናዬ፣ የጓደኝነት ጥግ የራሱ ሚስጥር አለው። የራሱ መገለጫና ልኬት አለው። ደስታህን የሚያደምቅ፣ ሐዘንህን የሚያዝን፣ ሐሳብህን የሚቀበል፣ ምርጫህን የሚያከብር ሁሉ ጓደኛ ላይሆን ይችላል። ልባዊ ትስስር የሚታይና በግልጽ የሚታወቅ ተግባር ያስፈልገዋል። የምናምንበት የሚያምንብን ወዳጅ ከፈጣሪ ቢሰጥም አጠቃቀሙን ካላወቅን ግን ሊጠቅሙን ወደ ሕይወታችን የገቡ ሰዎች እንዲጎዱን እድል እንፈጥርላቸዋለን። ሊያሳድጉን የመጡትን ሰዎች ለውድቀታችን ምክንያት እናደርጋቸዋለን።
ሊወዱን፣ ፍቅርን ሊያስተምሩን፣ ሰውነትን ሊያጋቡብን የተጠጉንን ሰዎች የማይገባቸውን ስም ሰጥተን ዋጋቸውን እናሳንሳለን፣ ከሕይወታችንም እናስወጣቸዋለን። አብሮ ያለውን ወዳጅህን አጥብቀህ ካልያዝክ የሚመጣውንም በሚገባ እንደምትይዘው እርግጠኛ መሆን አትችልም። አዎ፣ የምርም የልብ ጓደኛ እንዳለ የተሰማ መቼ ነው? ምን ፈልገህበት? ምን አገኘህበት? በምን ደረጃ ተግባባችሁ፣ ተረዳዳችሁ፣ ተጣጣማችሁ? አንዳንዴ ጓደኝነት ሁሉም ነገር ነው። አብሮነት፣ ልብ ለልብ መግባባት የችግሮች ሁሉ የመፍትሄ መንገድ ነው። እድለኝነትን ስታስብ የጓደኝነትን ዋጋም አስታውስ። የምታምነውንና የሚታመንልህን ወዳጅ ካፈራ ድክመትህ ይሸፈናል፣ ስንፍናህ ይቀረፋል፣ በብርታት ይተካል፣ ተነሳሽነትህ ይጨምራል። የሚጠቅሙን ሰዎች መጥቀም ባትችል እንኳን እንዲጎዱብህ አትፍቀድ። ለጓደኛህ መልካሙን መልካሙ እንዲገጥመው ተመኝለት። ለስኬቱ፣ ለእድገቱ፣ ለከፍታው ይቀርብ ዘንድ የተቻለህን ሁሉ አድርግለት። እንደ ብድር ወይም እንደ ውለታ ሳይሆን እንደ ጓደኝነትና እንደ ልባዊ ወዳጅነት ቅንነትን በተግባር ደግነትን በስራ አሳየው። የጥሩ ጓደኝነት ግዴታን ተወጣ። መልካም ጓደኝነትንና ልባዊ ትስስርንም አትርፍ። ለምትወደው ነገር ሀፍረት፣ እፍረት፣ ይሉኝታ ብሎ ነገር የለም። በምትኩ ግን ስርዓት አለ፣ ምግባር አለ፣ ቅድመ ተከተል አለ። ማድረግ የምትፈልገውን ለማድረግ ሀፍረት ከያዘህና የምትሸማቀቅ ከሆነ መቼም ሀሳብህን ማሳካትና መኖር አትችልም። በእፍረት ውስጥ ቀና ማለት የለም። ራስን መግለጽ አይቻልም። እንዳሰቡት እንዳቀዱት መጓዝ እጅግ አዳጋች ነው። ሕይወት አብዝተህ ስላሽቃበትክላት፣ ከሚገባት በላይ ስላከበድካት፣ እሹሩሩ ስላበዛህባት ቀላልና አስደሳች አትሆንም። የምትይዘው የምትጨብጠው እስክታጣ የምትሸማቀቀው ለማን ብለህ ነው? በምታገኘው በረከት የማትኮራው፣ በማንነትህ የማትደሰተው፣ በጥልቁ መገለጫ በስብዕና የማትረካው ለምንድን ነው? አንተ ሳትቀየር ነገሮች ይቀየራሉ ብለህ የምታስብ ከሆነ አትሳሳት። በይሉኝታ እየተሰቃየ የሰዎችን ተቀባይነት እየተመኘ ድጋፍን እየጠበቅክ ራስን እያታለልክ በፍጹም ሌላ የሚቀየር ነገር እንዳትጠብቅ። አዎ ጀግናዬ፣ ሀፍረት አይሰራም። የምትፈልገውን ለማግኘት መሸማቀቅ፣ የሚገባህን ለማሳካት ይሉኝታና ሰቀቀን ቦታ የላቸውም። ከልብህ መፈለግን የምታውቀው ማንንም ሳትሰማ ማድረግ ስትጀምር ነው። በእርግጥም ያለ እርሱ መኖር እንደማትችል የምታውቀው በእርሱ ጉዳይ ይሉኝታን አሽቀንጥረህ ስትጥል ነው። ራስህን አትሸውድ። ከልብህ ከፈለግ ማንም እንደማያስቆምህ በሚገባ ታውቃለህ። ሌላ ጊዜ የሚደረደሩ ምክንያቶች ከልብህ ለምትፈልገው ነገር ሲሆን ትዝም አይልህም። ሰዎች የሚያወሩብህ ወሬ እንዴትም ሊቆጣጠርህ አይችልም። ማናቸውም የሚያደርሱብህን ጫና ከቁብ የምትቆጥረው አይሆንም። እይታ ሁሉ ወደፊት ነው። ትኩረትህ ፍላጎትህ ላይ ብቻ ነው። ነገሮች እንደፈለግከው ላይሆኑ ይችላሉ። የጠበቅካቸው ሰዎች ላይመጡልህ፣ ላይረዱህ ይችላሉ። የፈለግከውን ነገር ግን በእጅህ ታስገባለህ። አዎ፣ ከልቡ ለሚፈልግ ሰው ሁሌም አንድ ፍላጎቱን የሚያሳካበት፣ ግቡን የሚመታበት፣ እቅዱን ከዳር የሚያደርስበት መንገድ አለ። ድፍረት፣ ወኔ፣ ተነሳሽነት ከፍላጎቱ የሚመነጩ ብርታቶች ናቸው። ቀስቃሽ ባታገኝም ራስህን በራስህ የምትቀሰቅሰውና የምታነቃቃው ልባዊ ፍላጎት ከማይናወጥ እምነት ጋር ሲኖርህ ነው። ትላንትህ ትርጉም አልሰጠህም ይሆናል። ታሪክህ በአፍረትና በአይናፋርነት የተሞላ ሊሆን ይችላል። ዛሬ ግን ሌላ ቀን ነው። ከትናንትህ ካልተማርክ ምኑንም ከምኑ ልታዋህደው አይቻልህም። የባከኑ የመሰሉ አጋጣሚዎች ባይመለሱም ዛሬ አዲሶቹ ከፊትህ ተቀምጠዋል። በማያሳምኑ ምክንያቶች ከሚመጥን ደረጃ ወደ ኋላ አትቅር። በማይገልጽ ባህሪ ተሰናክለህ አትመለስ። በማይጠቅም አሉታዊ ልማድ የኋሊት አትጓዝ።
ከምኞት በላይ ለሙከራ ቅረብ። ፍላጎትህን ከመተንተን ባሻገር አድርገህ አሳክተኸው ተገኝ። ማድረግ ከማውራት ይከብዳል። ለዛም ነው ትርጉሙን በድርጊት ውስጥ የምንመለከተው። ቃልን ማክበር፣ ባሉት መገኘት ትልቅ ስኬት ነው። ለዛም ነው ብዙዎች ለቃላቸው መታመን ያቃታቸው። የምታደርገውን አታውራ። ስላልሆንከው ማንነት ሀተታ አታብዛ። በተግባር ስለማትገልጸው ጉዳይ አፍህን አታስቀድም። በጫና ብቻ ስለመጣብህ ጉዳይ ኃላፊነት አትውሰድ። በማያገባን እየገባን፣ ስለማይመለከተን አብዝተን እየተጨነቅን መኖር ከሚገባን ሕይወት በተለየ እንኖራለን። ከሚመጥነን ኑሮ በታች እንገኛለን። ለጊዜው የአንተ ጉዳይ ራስህን ማብቃት ብቻ ቢሆን ብዙ ነገሮች የሚቀየሩ አይመስልህምን? ትኩረትህ በሙሉ መሆን የምትፈልገውና ይገልጸኛል ብለህ የምታስበው ላይ ቢሆን የህይወት ደረጃ ለውጥ የሚያሳይ አይመስልህምን? አዎ ጀግናዬ፣ ሳትናገር አድርገው። ማንም ሳያውቅ፣ ሀተታ ሳታበዛ፣ እዩኝ እዩኝ ሳትል፣ ወቁልኝ ሳትል በዝምታ ውስጥ አድርገው። ብቻህን ነበርክ። ዛሬም ዳግም ብቻህን መቅረትህ ሊደንቅህ አይገባም። ሰዎች ይመጣሉ፣ በፊት እንደነበርከውም ብቻህን ጥለው ይሄዳሉ። ብቸኝነትን ተለማመድ። ብቻህን ስትሆን ፍጹም የተለየ ሰው ትሆናለህ። ከምትፈልጋቸው በላይ ራስህን ፈልግ። ከሚያስፈልጉ በተሻለ ለራስህ ታስፈልጋለህ። ከራሳችን በላይ በዙሪያችን ያሉ ሰዎችን በማመን የገባንባቸው መንገዶች አደጋቸው ይከፋል፣ ችግር አይጠፋቸውም። አምነህ ታምነህበት ሙሉ ጊዜን ሰጥተኸው ስትጠብቀው የነበረው ሰው ምናልባትም አንተንም የሚረሳበት ጊዜ ሊፈጠርብህ ይችላል። ብቻህን ትጓዛለህ፣ ቢሆንም አትፈራም። ብቻህን ትለፋለህ፣ ቢሆንም አትጨነቅም። ብቻህን ትኖራለህ፣ ቢሆንም በራስህ መቆም አይከብድህም። በችግሮችህ መሃል ማለፍ ትችላለህ። ብዙዎች ባያምኑብህ በራስህ ትተማመናለህ። ማንም ባይደግፍህ ራስህን ትደግፋለህ። ማንም የተሻለ ቦታ ባይሰጥህ ለራስህ ግሩም ቦታ ትሰጣለህ። ያጣኸውን ለራስህ አድርግ፣ ያልተሰጠህን ለራስህ ስጥ። ብቻህን ነበርክ። ዛሬም ዳግም ብቻህን መቅረትህ ሊደንቅህ አይገባም። ሰዎች ይመጣሉ፣ በፊት እንደነበርከውም ብቻህን ጥለው ይሄዳሉ። ብቸኝነትን ተለማመድ። ከሌሎች ስታገኘው የነበረውን ነገር ከራስህ ለማግኘት ሞክር። በእርግጥ ሰው የሚሰጥህን በሙሉ ከራስህ ላታገኝ ትችላለህ። ከልቡ አምኖበት ፈልጎና ወዶ የሚሰጥህ እስኪመጣ ግን ለራስህ በፍጹም አንሰህ እንዳትገኝ። ለራሱ በራሱ ደስተኛ፣ ጠንካራ፣ ብርቱ የሆነ ሰው ከውድቀቱ እንዴት ማገገም እንዳለበት፣ በምን ያክል ፍጥነት ዳግም መነሳት እንዳለበት፣ እንዴት ራሱን ዳግም ማግኘት እንደሚችል ጠንቅቆ ያውቃል። አዎ ጀግናዬ፣ ያልተሰጠህን ለራስህ ስጥ። ከሌሎች ጠብቀህ ያጣኸውን፣ ስትናፍቀው ያስቀሩብህን፣ እያስፈለገ የተነፈከውን ነገር ለራስህ በራስህ ለመስጠት ቆርጠህ ተነስ። በሰዎች ችግር ምክንያት፣ በሰዎች ፍላጎት ማጣት፣ በሰዎች ፊታቸውን ማዞር ማላዘንህን አቁም። ራስህን መውቀስ አቁም። ራስህን ተጠያቂ ማድረግ አቁም። ይህ ጊዜ ብቸኝነትህን በሚገባ የምታከብርበት፣ ማየት ለሚገባቸው ማየት ለሚፈልጉ ትክክለኛውን ማንነትን የምታሳይበት ጊዜ እንደሆነ እወቅ። ብቻውን የፈለገውን ነገር ማድረግ የሚችልን ሰው የትኛውም ጫና ሊያስቆመው አይችልም። የትኛውም አይነት በደል ወደኋላ ሊያስቀረው፣ ወደኋላ ሊመልሰው አይችልም። ብቻህን ስትሆን ፍጹም የተለየ ሰው ትሆናለህ። ፍጹም ከዚህ በፊት የማትታወቅ፣ ለአንተም ለሌላውም አዲስ ሰው ትሆናለህ። አዎ፣ ድጋፍ ማጣት ያጠነክርሃል። የሚያምንብህ አለመኖሩ በራስህ እንድታምን ያነሳሳሃል። በሰዎች መገፋትህ እግዚአብሔር አምላክህን እንድትጠጋ ያደርግሃል። ተቀባይነት ማጣትህ ራስህን ከነድክመቱ እንድትቀበለው ይጠቁምሃል።
ብቻህን ስትጓዝ አብሮ ያለው አምላክ ነውና መከዳት የለም፣ መገፋት አይኖርም፣ ድራማ የለም። በሰዎች ስሜት ምክንያት ዋጋ መክፈል አይኖርም። ብቻህን ራስ ላይ ትሰራለህ። ብቻህን ራስህን ታጠነክራለህ። ብቻህን ማን እንደሆንክ፣ ምን ማድረግ እንደምትችል ታሳያለህ። በስተመጨረሻም የእውቁ ደራሲ የዋይኒ ዳየርን ንግግር አስታውስ። ብቻህን ስትሆን አብረኸው የምትሆነውን ሰው ከወደድከው በፍጹም ብቸኛ ልትሆን አትችልም። ያንን ሰውም አንተ ሁን። በሕይወትህ በጣም የምትፈልገውን ሰው ራስህ ሁን። ራስህ ላይ በመስራት የሚያኮራህን አይነት ሰው ሆነህ ተገኝ። ከምትፈልጋቸው በላይ ራስህን ፈልግ። ከሚያስፈልጉ በተሻለ ለራስህ ታስፈልጋለህ። ከተደገፍካቸው በተሻለ አምላክህና ራስህ ላይ ተደገፍ። ከምትጠብቃቸው አምላክህንና ራስህን ጠብቅ። በሕይወትህ ሰዎች ያስፈልጉሃል፣ ከጎንህም ሊሆኑ ይገባል። ነገር ግን አብሮነታቸው ሙሉ ማንነትህን ሊያጠፋና የእነርሱ ተመጽዋችና ተረጂ ሊያደርግህ አይገባም። ከቤተሰቦችህ ውጪ ሁሌም በሕይወትህ የሚከሰቱ ሰዎች ቋሚ አይደሉም። ትናንትና ዛሬ ከተለያዩ ሰዎች ጋር ተገኝተሃል። ፍላጎትህን ለመደገፍና በእነርሱ በኩል እንዲያልፍልህ ከሆነም ከትርፍህ ይልቅ ኪሳራህ በዝቶ ታገኘዋለህ። የድጋፍህን አስተማማኝነት ካላወቅክ ላለመውደቅህ ምንም ዋስትና የለህም። በሰዎች የተደገፉ ሰዎችን የያዙ መጨረሻቸው ምን እንደሆነ ከማንም የተሰወረ አይደለም። አምነህ ታምነህበት ሙሉ ጊዜን ሰጥተኸው ስትጠብቀው የነበረው ሰው ምናልባትም አንተንም የሚረሳበት ጊዜ ሊፈጠርብህ ይችላል። አዎ ጀግናዬ፣ ራስህን ፈልግ፣ አምላክህን አግኘው፣ በንጹህ መንፈሱ ተመራ። አንዳንዴ ቀጥተኛ መንገዶች ብቻ ትክክል ላይሆኑ ይችላሉ። አቋራጭ መንገዶችም ትክክል የሚሆኑበት ጊዜ ይኖራል። ነገር ግን ዋጋቸውንና ሊያስከትሉ የሚችሉትን አደጋዎች ስናነጻጽር አቋራጭ የተባሉትና ግልጽነት የጎደላቸው ከራሳችን በላይ በዙሪያችን ያሉ ሰዎችን በማመን የገባንባቸው መንገዶች አደጋቸው ይከፋል፣ ችግር አይጠፋቸውም። ሊደግፉን የሚፈልጉ ሰዎችን፣ ሊረዱን የሚችሉ ባለስልጣናትን፣ ሊያግዙን የሚፈልጉ የቅርብ ሰዎችን መጠበቅ፣ ከራሳችን በላይ ሙሉ እምነታችንን እነርሱ ላይ መጣል ለተጨባጭ እርምጃ ሳይሆን ወደፊት ለማሰብ እንኳን እንድንቸገር ያደርገናል። አዎ፣ ውስጥ ለለውጥ ዝግጁ ባልሆነበት ሁኔታ በብዙ አጋጣሚዎች ብትከበብ እንኳን ለውጥ ልታመጣ አትችልም። ራስን ከመፈለግና በራስህ ከመተማመን ውጪ የተሻለ ምርጫ እንደሌለህ እመን። ባለህ ነገር ከመጀመር ውጪ ይህ ነው የምትለው በእምነት ጠብቀህ በእጅህ የሚገባ ነገር የለም። ከእነርሱ ለምታገኘው ጥቅም ብቻ ብለህ ደጃቸውን የምትጠና፣ የምትማጸናቸው፣ ሙሉ ትኩረትህንና ጊዜን እነርሱን በመጠበቅ ላይ የምታውለው ከሆነ በእነርሱ ፍቃድና ፍላጎት ላይ የመውደቅ ዕድል በጣም ሰፊ ነው። የምትጠብቀው ትልቅ ነገር ካለ ከአምላክህ ከእግዚአብሔር ጠብቅ። በአንተ ላይ ስራውን እንዲሰራ ፍቀድ። የተመኘው እንዲሆንልህ ትኩረትህን ከሌሎች ላይ አንሳ። ራስህን በጥልቀት ተመልከት። ከምትችለው በላይ ሳይሆን በችሎታ ልክ እንደ አቅምህ ራስህ ላይ ስራ። ከሌላው ስትጠብቀው የነበረውን አበርክቶት ለራስህ አድርግ። ምክረ አእምሮ ለተሻለ ነገ። ቪዲዮ ከተመቻችሁ like ማድረግ እንዳይረሳ። እንዲሁም ለቻናሉ አዲስ የሆናችሁ ውድ ተመልካቾች ቻናላችንን subscribe በማድረግና የደውል ምልክቱን በመጫን ቤተሰብ ይሁኑ። ስለሚከታተሉን እናመሰግናለን። በቀጣይ ቪዲዮ እስክንገናኝ ሰላም ሁኑ። Bye bye።